አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የኢስላም ልጆች፣ እያላችሁበት የዓለም ዳርቻ የአላሁ ዐዘ ወጀል ሰላምና እዝነት፣ ረድኤት፣ ስኬት፣ በረከት አይለያችሁ እያልን እነሆ ታላቅ የጨረታ ፕሮግራም ይዘንላችሁ ብቅ ብለናል። የት? ታላቁ የመስጂድ ነጃሺ ቤተሰቦች፣ እነሆ በምስሉ ላይ እንደምትመለከቱት በጉራጌ ዞን እዣ ወረዳ ልዩ ስሙ አጓጅ ጠረቅ በሚባለው አካባቢ ግንባታው የተጀመረው የነጃሺ መስጂድ ከአላሁ ዐዘ ወጀል እገዛ፣ ከዛም ቀጥሎ በበርካቶቻችሁ ባደረጋችሁት የለሰለሰ ጥረትና ይህን ያህል ደርሷል። ወሊላሂ አልሐምድ ወልምና። ይሁን እንጂ የግንባታው ሂደት በተጀመረበት ፍጥነት እንዳይቀጥልና እንዳይጠናቀቅ ከፍተኛ የፋይናንስ እጥረት ምክንያት ግንባታው ለማቋረጥ ተገደዋል። በመሆኑም ይህ የመሰለ አጓጊ የመስጂዳችን ግንባታ ለማስቀጠል ሲባል በአይነቱ ለየት ያለ የጨረታ ፕሮግራም ተዘጋጅቷል። ለጨረታው የቀረበው ዕቃ የተለያዩ ምግቦችን ማብሰል የሚያስችል እጅግ ዘመናዊ cooker ሲሆን፣ የጨረታው እጅግ ዘመናዊ የሆነ cooker ሲሆን፣ የጨረታው ቀንና መቼ ካሉ በኢትዮ አቆጣጠር ነሐሴ 22 2013፣ በፈረንጅ አቆጣጠር ቀን 28 August 2021፣ በአረብኛ አቆጣጠር ሙሐረም 20 1443፣ ሰዓት ቅዳሜ ዕለት ከአስር ሰላት ጀምሮ እንደሚካሄድ በታላቅ አክብሮት ተጋብዛችኋል። በዕለቱ የተለያዩ እህቶች ወንድሞች የሚሳተፉበት ታሪካዊ የጨረታ ፕሮግራም ይህ የተጀመረው የአነጃሺ መስጂድን ግንባታ ምስሉ ላይ እንደምትመለከቱት እዚህ ደረጃ ላይ ደርሶ መስጂዱ ስራው እንደተቋረጠ ታውቋል። ስራውን ለማስቀጠል በዚህ አጓጊ ጨረታ ፕሮግራም እርሶም ተጋብዞ ለዚህ ለኸይር ስራ አሻራዎትን እንዲያሳርፉ በአላህ ስም ጥሪያችንን እናሳልፋለን። አላሁ ዐዘ ወጀል ወቢዛሊከ ፈልየተናፈስል ሙተናፊሱን ይለናል በታላቁ ቁርአን አያ። መቼም ዘመን ማይሽረው በቁርአን በማይቋረጠው ቁርአን አያ ላይ በእንደዚህ አይነት መልካም ስራዎች ተሽቀዳዳሚዎች ይሽቀዳደሙ ይለናል አላሁ ዐዘ ወጀል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን በና ሊላሂ በይተን በነላሁ ለሁ በይተን ፊል ጀና። በአዱንያ ላይ የአላህን ቤት የገነባ ሰው አላሁ ዐዘ ወጀል ጀነት ላይ ቤት ይገነባለታል ብሏል። ታዲያ ይህን የመሰለ አጓጊ የጀነት ቤት የማይፈልግ የለምና በዚህ ታላቅ ተሳትፎ፣ በዚህ ታላቅ አሻራዎችን በኸይር ስራው ላይ እንድትሳተፉ በአላህ ስም ጥሪያችንን እናስተላልፋለን። የመልካም ስራ ምንዳው መልካም እንጂ ሌላ ነው።
በሚያልቀው ብራችን የማያልቅ አኼራ።
ያን መስጂድ ነጃሺ ለማስገንባት ተሰባሰባችሁ እህቶች ወንድሞች፣ እንግዲህ የጨረታውን ጥሪ ሰምተን ተመልሰናል። ጨረታው ጥሪ ሰምተን እንደተመለስ ነው በዕለተ ቅዳሜ እንግዲህ ሁላችንም የበኩላችን ተሳትፎ እንደምናደርግ በአላሁ ዐዘ ወጀል ያለምንም ጥርጥር እንግዲህ አስባለሁ ሁላችን እንደምንሳተፍ ማለት ነው ኢንሻአላህ። አሁን ደግሞ አንድች መልእክት አስተላልፍላችሁ እወጣለሁ። ወሚን ፈድል ቢናኢ ልመሳጅድ፣ የአላህን ዐዘ ወጀል ቤት ከማስገንባት ከሚያስገኘው ጥቅም የተወሰኑ ነጥቦች እንበላችሁ። አነሃ ሐሰናቱን፣ እቺ የአላህን ዐዘ ወጀል መስጂድ ማስገንባት በርካታ ትልቁን ሐሰናት ነች፣ ምንዳ ነች። ተጅሪ ለሁ የውመል ቅያማ፣ እስከ የውመል ቅያማ ድረስ ምን ምትሆን ምንጭ የሆነች የምትፈስ የሆነች
የአላህ መልእክተኛ ዓለይሂ ሰላቱ
እንደዚሁም ደግሞ አንድችን ግንድ የተከለ ዛፍ ወይም ደግሞ ነኽላ የሚለው ነገር የቴምር ግንዱ ሲሆን አስለን ግን የተፈለገው ዞሮ ዞሮ በኸይር ስራ ላይ ሰደቃ ላይ ምን ተክላት የሆነች ዛፍ ነች። ወመን በና መስጂደን፣ የአላህን ዐዘ ወጀለ ቤት የገነባ፣ የአላህን ዐዘ ወጀለ ቤት መስጂድን የሰራ ሰው ቀብሩ ላይ ምን ያገኛል? ተንፈዑ ልዓብዱ ፊ ቀብሪሂ፣ ወደ ጀነት ሳይዘልቅ በፊት፣ ወደ ጀነት ሳይገባ በፊት የሚያገኘው ቀብር ላይ ራሱ አንድ ያገኛል ምንዳው ማለት ነው።
ሕክምና ያጡ አልጋ ላይ የተኙ የሚዘይራቸው ወገን።